የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም የጤና ሚኒስቴር መስሪያ ቤቶች በማዕከሉ ለሚገኙ አቅመ ደካሞችና አረጋውያን ማዕድ ያጋሩት ከሰንሻይን ኢንቨስትመንት ግሩፕ ጋር በመተባበር ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የትንሣኤ በዓልን ስናከብር አቅመ ደካሞችን በማገዝና በመደገፍ ሊሆን ይገባል ብሏል። ኢትዮጵያዊ የመደጋገፍና የመተሳሰብ እሴት ተጠናክሮ እንዲቀጥልም ሁሉም የበኩሉን ጥረት ማድረግ እንዳለበትም ገልጸዋል።
ዛሬ ያለን ኢትዮጵያውያን ሁሉ በአረጋውያን ስራ ስለሆነ የቆምነው እነሱን የመንከባከብ፣ ፍቅር የመስጠት፣ የማክበር ግዴታ አለብንና ይህን ኃላፊነት ከሚወጡ ተቋማት ውስጥ አንዱ የሆነው የሰንሻይን ፊላንትሮፒ ድርጅትን በራሴም በሚኒስቴር መስሪያ ቤታችንም ስም በአረጋውያንም ስም ማመስገን እወዳለሁ። ከበዓላት ባሻገርም እንደዚሁ በዘወትር ኑሯችን የተቸገሩትን ለመደገፍ ሁላችንም የበኩላችንን ድርሻ እንድንወጣ አደራዬን በዚሁ ጥሪዬን ማስተላለፍ እፈልጋለሁ።
የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው በዓሉን ዝቅተኛ ገቢ ያላቸውንና የተቸገሩ ወገኖችን በመርዳትና አብሮ በማሳለፍ ሁላችንም የድርሻችንን አስተዋጽኦ ማድረግ አለብን ብሏል።
የፋሲካ በዓል ሁላችንም እንደምናውቀው ከተለያየ አቅጣጫ ሰው የሚሰበሰብበት፣ አብሮ ማዕድ የሚቆርስበት ትልቅ የሆነ እሴት ያለው በዓላችን ነው። ያለንን በማካፈል፣ አብረን በመሆን፣ የታመመን በመጠየቅ፣ ዛሬ እንግዲህ በተለያየ ቦታ በሆስፒታሎች ውስጥ ብዙ የኛ ተቋማትን የጤና ሚኒስቴር መስሪያ ቤትን በመወከል ዛሬ በመካከላችሁ ስገኝ ፈጣሪን እጅግ አድርጌ አመሰግናለሁ። እንኳን አደረሳችሁ።
የሰንሻይን ኢንቨስትመንት ግሩፕ መስራችና ስራ አስኪያጅ ሳሙኤል ታፈሰ ማዕከሉ በበዓላት ወቅት ለተቸገሩ ወገኖች ማዕድ በማጋራት ተግባር ተሳትፎ እያደረገ እንደሚገኝ ገልጿል። የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ጤና ሚኒስቴር ላደረጉት አስተዋጽኦም ምስጋናቸውን አቅርበዋል። ማዕከሉ አሁን ላይ ለ700 አረጋውያን አገልግሎት እየሰጠ መሆኑን ጠቅሰው ሌሎችም ተመሳሳይ እገዛና ድጋፍ እንዲያደርጉ መልእክታቸውን አስተላልፈዋል።
በዚህ በአዲስ አበባ መስተዳደር ላይ የ30 ሺህ ካሬ ሜትሩን ቦታ በነጻ በሰጠን ላይ 630 ሚሊዮን ብር በማውጣት ከ700 እስከ 750 የሚሆኑ አረጋውያን ለማስገባት እቅድና ፕሮግራም ይዞ ስራ ጀምሯል። ዛሬ ቀን ደግሞ የገቡትን አረጋውያን የማዕድ ማጋራት ፕሮግራም እያደረግን ያለ ነው። ይህን ያደረግነው ደግሞ የሰንሻይን ኮንስትራክሽንና ኢንቨስትመንት ግሩፕ ጠቅላላ ሰራተኞች ባሉበት ፋሲካን ቤታቸው ላይ ከሚያውሉ ካሉት ከአረጋውያን ጋር በጋራ በመሆን ይህን የማዕድ ማጋራት ፕሮግራም ጀምረናል። የሚቀጥሉት ደግሞ እንደዚህ ቁጥራቸው እንደጨመረ የማዕድ ማጋራት ፕሮግራሙን ደግሞ በየበዓሉ ከአረጋውያን ጋር ለማሳለፍ በእቅድና በፕሮግራም ይዘናል።
በአዲስ አበባ ከተማ አስተዳደርና ሰንሻይን ፊላንትሮፒ ፋውንዴሽን ድጋፍ በለሚ ኩራ ክፍለ ከተማ የተገነባው የአረጋውያን መጠለያና መጦሪያ ማዕከል በመስከረም ወር 2016 ዓ.ም ተመርቆ ለአገልግሎት ክፍት መሆኑ ይታወቃል። የማዕከሉ ግንባታ የተከናወነው በ30 ሺህ ካሬ ሜትር ቦታ ላይ ሲሆን ለግንባታው የተደረገውን 630 ሚሊዮን ብር ወጪ በመሸፈን የተገነባ ነው። የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም የጤና ሚኒስቴር የስራ ኃላፊዎች ማዕከሉ የሚሰጠውን የተለያዩ አገልግሎቶችን ጎብኝተዋል።